ዘመን፣ የጥሩ ጉርብትና፣ የጥሩ ተባብሮ የማደግ ዘመን ማምጣት ይቻላል በሚል ብዙ ጥረት ነው የተደረገው። አሁን በጅምሩ ጥሩ አዝማሚያዎች እየያዙ ናቸው። ስለዚህ በቀጣይም ይሄ የህዝብ መንግስት ሁለት መንግስት የፖለቲካ ፓርቲ መንግስትም አጠናክሮ መሄድ ይገባዋል። ህዝቦችም እንደዚሁ እስከ መጨረሻው አሳትፈን ዘላቂ ሰላም የምናረጋግጥበት ሁኔታ ይፈጠራል የሚል እምነት ነው ያለ። ስለዚህ በዋናነት ከኤርትራ ጋር በተያያዙ እንደ ማዕከላዊ ኮሚቴ ያየ ነው። በርከት ያሉ ደግሞ በኢህአዴግ ስራ አስፈጻሚ ውስጥ የታዩት እነዚህ ጉዳዮች ናቸው የነበሩት። የኤርትራው በቅርብ ጊዜ ማነው ፕሬዚዳንቱ መልስ የሰጡት በቅርብ ቀን ነው። ይሄ ተጨማሪ ነው ከስብሰባችን በኋላ ያየ ነው። ባለፈውም ጠቅላይ ሚኒስትር ዶክተር አብይ ምላሽ የሰጡበት ነው። ሰላም የሚለው ግን የሁላችን አጀንዳ ስለሆነ እኛ የምንደግፈው ነው የተጀመረ ያለው እንቅስቃሴ። ተቋሞችን በሚመለከት ይህም በተሻለ ዘርዘር ብሎ ለማየት ጥረት አድርገናል። በኢህአዴግ ስራ አስፈጻሚ የታየውን እንዳለ አቅርበን በሚነሱ ጉዳዮች ላይ ተጨማሪ ማብራሪያዎችን ለመስጠት ጥረት አድርገናል። ዋናው ምክንያት የገንዘብ እጥረት ነው። ወደዚህ እንደ ሀገር ወደዚህ ማሻሻያ ወይም ሽርክና እና ሙሉ በሙሉ መሸጥ ወደሚል እየገባ ያለው መንግስት የገንዘብ እጥረት፣ በተለይ ደግሞ የውጭ ምንዛሪ እጥረት ስላጋጠመ ነው። በጣም ብዙ ፕሮጀክቶች ናቸው ያሉ። አዳዲስ ፕሮጀክቶችን ለመጀመር የተቸገርንበት፣ ነባሮቹ ገና ያልተጠናቀቁትም ለማጠናቀቅም የገንዘብ በተለይ እንዳልኩት የውጭ ምንዛሪ እጥረት ያጋጠመበት ሁኔታ አለ። ሌላው ግን ያው ዕዳ ነው፣ ብድር ነው። የተበደርናቸው ጊዜያቸው ስለደረሰ መክፈል ደግሞ አለብን። ስለዚህ ፕሮጀክት ማስኬድ ብቻ አይደለም፣ ብድር መክፈልም ጭምር። ስለዚህ በቂ ገንዘብ፣ በቂ ውጭ ምንዛሪ ያመነጨንም ስላልሆነ ይሄ ችግር መፈታት አለበት። ተደራቢ ያልነው ተቋሞችን ዘመናዊ እናድርጋቸው ነው። የበለጠ አመራራቸው ውጤታማ ስራ እንዲሰሩ፣ ቴክኖሎጂ ተጠቃሚ እንዲሆኑ ይሄ ተደራቢ ነው። ዋናው ግን የገንዘብ ችግር መፍትሄ ሊሆን ይችላሉ። ቅድም ያነሳሁት ሙሉ መፍትሄ ሳይሆን መፍትሄ ሊሆን ይችላሉ በሚል ወደ መሸጥ እንግባ። ይህ እዚህ ላይ ግን ጥንቃቄ እንደሚያስፈልጉ ነው ያስቀመጥነው። አንዱ መንግስት ዝም ብሎ እጅ ሰብስብ ማለታችን አይደለም። የኛ መንግስት ልማታዊ መንግስት ነው። አስፈላጊ በሆኑ ጉዳዮች ላይ፣ የኢኮኖሚ እንቅስቃሴዎች ላይ እጁን አስገብቶ ኢኮኖሚ የሚያንቀሳቅስ ነው። ስኳር ደፍሮ የሚገባ አልነበረም። ብዙ ገንዘብ ነው የሚጠይቀው። መንግስት ገብቷል። አሁን የስኳር ፋብሪካ እሸጣለሁ ሲባል ነገ ስኳር ፋብሪካ ፕሮጀክት አይኖረም ማለት አይደለም። አስፈላጊ ከሆነ ይህን ሸጠው ሌላ የስኳር ፕሮጀክት ጠቃሚ ከሆነ ይገባል ማለት ነው። የኢንዱስትሪ ፓርክ የግል ዘርፉ ሊገባ ይችላል፣ ልንሸጥ እንችላለን በሚል ተቀምጧል። ይህ ማለት እጃችንን እግራችንን ሰብስበን ከኢንዱስትሪ ፓርክ እንወጣለን አይደለም። ይህም የግል ዘርፉ ይዞት ሌላ ኢንዱስትሪ ፓርክ አስፈላጊ ከሆነ፣ ስለዚህ የልማታዊ መንግስት ባህሪውን ጠብቆ የመሄድ አጽንኦት የተሰጠው ነው። በኢህአዴግ ስብሰባችንም እዚህም ቢሆን ይህኛውንም ነው ለማየት ጥረት ያደርግነው። ስለዚህ የልማታዊ መንግስት ባህሪያችንን በጠበቀ ግን ደግሞ ችግሮቻችንን ለመፍታት በሚያስችል እንስራው ነው። ሌሎች ተቋሞችም እንደዚሁ የቴሌኮም፣ የአየር መንገድም አወያይቶን የነበረ ነው። ስለዚህ ጥንቃቄ በተሞላበት የመንግስታዊ ስራችንን በሚደግፍ በሼርም ሙሉ በሙሉ በመሸጥም እንግባ የሚል ነው። ኤሌክትሪክም እንደዚህ ነው። የኤሌክትሪኩም በግል ዘርፉ በኃይል ማመንጨት እንደሚገባ በ94 ዓመተ ምህረት የወሰነው ነው። ግን ብዙ የግል ዘርፍ አልገባም ነበር። በዚህ የሁለተኛው እድገትና ትራንስፎርሜሽን እቅድ ግን ተጀምሯል። ኃይል ማመንጨት ውሎች ተፈራርመናል ከግል ዘርፉ። ስለዚህ አሁን የተለወጠ አለ ማለት ነው። በሁለተኛው እድገትና ትራንስፎርሜሽን እቅድ ኃይል ማመንጨት ላይ ባለሀብት መግባት ጀምሯል። አመንጭቶ ለመንግስት ይሸጣል። መንግስት የማስተላለፊያና ማከፋፈያውን በእጁ ስለሆነ ወደሚፈልገው ወደ ገጠሩም፣ ወደ ከተማው፣ ወደ ኢንዱስትሪውም ያሰራጨዋል ማለት ነው። ስለዚህ የተቀየረ የፖሊሲ ጉዳይ የለም፣ እዚህ የነበረ ነው። ግን ብዙ ሲሰራበት ስላልነበረ አሁን እንደ አዲስ ጉዳይ ሆኖ ነው እየታየ ያለው እንጂ ለዚህ ነው የፖሊሲ ለውጥ የለም የምንለው። ተወስኖ የነበሩ ናቸው። በቴሌኮምም ቢሆን የግል ዘርፉ በሽርክና የሚል በኢንቨስትመንት አዋጃችንም አስገብተናል። እዛ ላይ ግን ጥንቃቄ ያስፈልገዋል። ያን ነው በአገልግሎት ነው የሚገባው። የግል ዘርፉ ጠቅላላ ተቋሙን ውስጥ አይደለም የሚገባው። መሰረተ ልማቱ የመንግስት ነው። ብዙ ጥንቃቄ የሚጠይቅ ነው። ለዚህ ነው በመንግስት እጅ ያለው። አገልግሎቱ ግን በ share። ስለዚህ ይህም የኢንቨስትመንት አዋጁን ማስፈጸም ነው። በተሟላ መልኩ ግን ሲፈጸም ያልነበር፣ አሁን ግን እንዳልነው ግፊት፣ የውጭ ምንዛሬውን ፍላጎት የበለጠ ውጤታማ እና ጠንካራ ተቋሞችን እንዲሆኑ ለማድረግም ተብሎ የታሰበ ነው። የአየር መንገድም ተመሳሳይ ነው። በየተቋሙ አይተነዋል። አየር መንገድም ውጤታማ ነው። ግን አሁንም የውጭ ምንዛሪ ስለምንፈልግ ተጨማሪ ያው ያስገኛል፣ ግን ተጨማሪ የውጭ ምንዛሪ ስለሚያስፈልገን በዛ ላይ የራሱን ድርሻ እንዲጫወት ነው። ካልሆነ የአየር መንገዱን ያው የሀገራችን ባንዲራ ነው። እሱም ይሄን በማይነካ መልኩ ባንዲራነቱ እንደቀጠለ ግን ተጨማሪ የውጭ ምንዛሪ በሚያስገኝልን መልኩ እንዲሆን። ለዚህ ነው ስለ ዲያስፖራ ሲነሳ የነበረው። ዲያስፖራ በሽርክና አስገባ ነው የውጭ ምንዛሪ ነው የሚያመጣው በቀጥታ። ስለዚህ ሌሎች ተቋሞች እነዚህ ኩባንያዎች አነስ ባለ ደረጃ እናስገባቸዋለን ማለት ነው። ስለዚህ የምንፈልገውን እናገኛለን፣ ግን ደግሞ ተቋሙ ያለው ክብር ያለው ዝና እንዳይነካ በሚያስችል ሁኔታ በሚጠብቅ መልኩ ማለት ነው እንዲፈጸም የተፈለገ ያለው። ስለዚህ ዝርዝር ያሉ ጥናቶች መካሄድ ያለባቸው። በኤነርጂም በቀጥታ በወቅቱ አላነሳነውም፣ ግን ከዛ በኋላ ያነሳነው የህዳሴ ግድብ በሚመለከት ነው። የኃይል ማመንጫ እንሸጣለን ሲባል የህዳሴ ግድብ እንሸጣለን ማለት አይደለም። የህዳሴ ግድብ በዚህ ውስጥ ሊገባ አይችልም። የተለየ የኤሌክትሪክ ማመንጫ ብቻ አይደለም። የሀገራችን ለድህነት ያለን ቁርጠኝነት እንደ ህዝብ የገለጽንበት ትልቅ ፖለቲካዊ ትርጉም ያለው ለትውልድ መተላለፍ ያለበት ቅርስ፣ ምንም ብድር የሌለው በራሳችን አቅም ብዙ ነገር ተሸክመን እና የሁሉም አስተዋጽኦ ያለው ስለሆነ እንዲሁ ገንዘብን ብናገኝም ይሄን ልንሸጠው አንችልም። ስለዚህ ኤሌክትሪክ ማመንጫዎችን እንሸጣለን ሲባል እንዲሁ ያለንን በሙሉ ህዳሴ ግድብን ጨምረን ገዥም ብናገኝ እንጂ ይሄ ትልቅ ፖለቲካዊ ጉዳይ ነው፣ የዲፕሎማሲ ጉዳይ ነው። ማንም ዝም ብሎ ዘው ብሎ ሊገባ የሚችልም አይደለም። ግን ቢኖርም እንደዚህ አይነቶችም አሉ የማይነኩ። በሌላው ግን ፖሊሲያችን ይፈቅዳል ማመንጨት፣ የገነባናቸውንም መሸጥ እንችላለን። ይሄ ማለት ከዚህ ገንዘብ አግኝተን አንዳንድ ዕዳዎቻችንም እንሸፍናለን። ከዛ አልፈን ግን ሌላ ግድብ እንሰራለን ማለት ነው። ሌላ ግድብ እንሰራለን። ስለዚህ ማባዛት እንችላለን፣ ማባዛት እንችላለን። ለዚህ ነው የኢህአዴግ ፖሊሲ ከዛም አልፎ የመንግስት ፖሊሲና ስትራቴጂ ሳይነካ እንግባ እያልን ያለ ነው። ፖሊሲ መቀየር ከሆነ ግን በስራ አስፈጻሚ ስብሰባ የሚቀየር ፖሊሲ የለም። እሱ በኢህአዴግ የፖለቲካ ጉዳይ ከሆነ በኢህአዴግ ጉባኤ የሚወሰን ነው። እንደዚህ በየክልሉ ከሆነ ደግሞ በብዛት ደረጃ ስለሌለ ነው እንጂ በየክልሉ በብሔራዊ ድርጅቶችም ጉባኤ፣ የፖሊሲ ለውጥ በጉባኤ ነው የሚካሄደው። ከፖሊሲ በመለስ ያሉት ነው የኢህአዴግ ስራ አስፈጻሚ የሚያየው። በዚህ መልኩ ነው ወደ ስራው እንግባ ያልነው። ፖለቲካ ውሳኔ የወሰንነው፣ አፈጻጸሙ ግን አሁንም ጥንቃቄ ያስፈልገዋል ያለው። አደጋ አለው። ይህም አነስተኛ ድርሻ ያለው ሽርክናም ቢሆን ሌሎች ጣጣዎችም እንዳሉት ይታወቃል። የተቋሞችን ባህሪ ሊቀይርም ስለሚችል ያ ጥንቃቄ መደረግ እንደሚገባው፣ ስለሆነም ግን በጥናት እንመልሰው ነው። በጅምላ የሚሰራ ስለሌለ እያንዳንዱ ተቋም ይጠናል። አዋጪው ምንድን ነው የሚለው ነገር መጨረሻው እናየዋለን። ስለዚህ አሁን የተደረገው የፖለቲካ ውሳኔ ነው፣ ተወስኗል። አሁን ግን ወደ ጥናት መግባት እንችላለን። የጥናት ውጤት አይተን ምን ያህል ይጠቅመናል፣ ምን ያህል ያልነው የውጭ ምንዛሪ ያስገኝልናል፣ ምን ያህል ሌላ እርባና አለው የሚል ከታየ በኋላ ነው የሚወሰነው። ተቋም በተቋም ነው የሚወሰነው ማለት መጨረሻ። ስለዚህ ይሄ ጥናት ጊዜ የሚወስድ ነው። ይሄ ንብረት መመዝገብ አለበት በዘመናዊ መልኩ፣ መመዘን አለበት፣ የገበያ ዋጋ ማውጣት አለበት። አንዳንዶቹ ከአንድ ዓመት በላይ የሚወስዱ ናቸው። ግን ስራውን እንጀምረዋለን ማለት ነው። ለዚህም ነው የውጭ ምንዛሪ በቀጥታም ሊያመነጩልን አይችሉም። ለቀጣይ ግን ይጠቅሙናል። ለማሻሻልም ዝግጅት እንዳለንም ለሌላው ህብረተሰብ ለሀገራችንም ለውጭም መልእክት ማስተላለፍ እንችላለን። መሻሻሎቹ እንዳሉ የግል ዘርፉንም ለማጠናከር ተጨማሪ ጥረት እያካሄደ እንደሆነ እንጂ የሁሉም ችግሮቻችን መፍትሄ እነዚህ ሊሆን አይችሉም። የመፍትሄ አካል ብቻ ናቸው። ዋናው የችግራችን መፍትሄ አሁንም የኤክስፖርት ስራ የምንለው የግብርናው የኤክስፖርት ስራ በስፋት መስራት አለብን። ኢንዱስትሪውም እንደዚሁ፣ ሌሎችም ማዕድንም ሌላም በለው የኤክስፖርት ስራው ተጠናክሮ መቀጠል። ስለዚህ ዘላቂ መፍትሄው እሱ ነው፣ የኤክስፖርት ስራው ነው። ሁላችሁም እንደምታውቁት ይሄ ያልተረጋጋ ሁኔታ የሰላምም ሳይቀር ስላለ ያለውም እንቅስቃሴ በተሻለ መንቀሳቀስ እና የተጠናከረ እንዲሄድ ማድረግም ያልተቻለበት ከጊዜ ጊዜ እየተረጋጋ ቢሆንም ሙሉ ተረጋግቷል ማለት አንችልም። ጠቅላላ እንቅስቃሴ ከጫፍ ጫፍ ኢኮኖሚ እየተዳከመበት ያለበት ነው። ስለዚህ ይሄን ለመለወጥ ራሱ ጊዜም ስለሚወስድ እነዚህ የመፍትሄ አካል አድርገን ካልሆነ በስተቀር ነገም ሌላ ብድር ይመጣል። አሁን ያለው ብቻ አይደለም፣ በሚቀጥለውም ሌላ ብድር አለ። የብድር ጫናው የተቆለለ ነው የሚሄደው። ስለዚህ በጣም አደገኛ እነዚህ የዕዳ ክምር ሀገሪቱን ወደ ከፍተኛ ችግር ሊያስገባ ስለሚችል እንጀምረው ነው እንዳልነው እንጂ የአሁኑ መፍትሄ አይደለም። እነዚህ እንጀምረው ጥሩ ድጋፍ ሊሰጡ እንችላለን። በዘገየን ቁጥር የባሰ ወደ ከፋ ችግር ነው። ለአሁን ግን ሌሎች መፍትሄዎች እንፈልግ ነው። ለአሁን አሁን በእጃችን አሉ የሚባሉ በዚህ ዓመትም 2010 2011 ማለት በእጃችን መፍትሄዎች። ስለዚህ የጊዜያዊ መፍትሄዎች የሆኑ የኮንትሮባንድ ቁጥጥር ለምሳሌ አንስተናል። ገና ይዘርዘር ነው ያለው እንጂ ኮንትሮባንድ መቆጣጠር አሁን በእጃችን ያለ ነው። ወርቁም፣ ሌላውም፣ ማዕድኑም፣ እንስሳውም ወደ መስመር ብናስገባ ቀጥታ ውጭ ምንዛሪ እናገኛለን ማለት ነው። የሚያስፈልገው ኮንትሮባንድ መቆጣጠር ነው። ወደ ውጭ መሄድ የሚገባቸው ምርቶች ወደ መርካቶም ወደ ሌላም የሚሄዱም አሉ። እነሱም ስርዓት ጠብቀው ወደ ውጭ እንዲሄዱ። ስለዚህ ብር ሳይሆን እኛ ያስፈለገን የውጭ ምንዛሬ ነው የሚያስፈልገን። ውጭ ምንዛሬ ለማስገኘት እንዲውሉ ማድረግ ይቻላል። ስለዚህ ምርቶች አሁንም አሉን ማለት ነው። ቀጥታ ወደ ውጭ በመላክ የውጭ ምንዛሬ ግኝታችንን፣ ሌሎችም አሉ መዘርዘር የሚገባቸው ግን የሚታወቁ አሉ። ስለዚህ እነሱ ላይ መስራት አለብን ብለናል። ስለዚህ ይሄ የፖለቲካ አቅጣጫ ነው፣ ጠቃሚ ነው። በአፈጻጸሙም ጥንቃቄ ማድረግ እንዳለብን ተስማምተናል። ለጊዜው ግን ሌሎች መፍትሄዎችን እየተፈላለጉ ይሰሩ ብለናል። ስለዚህ ይሄ እነዚህ ናቸው በዋናነት ያየነው። መጨረሻ የአስቸኳይ ስብሰባ የሚል ነገር ነው የተጠራው። ፖለቲካዊ ግምገማውን ነው አስቸኳይ የተባለው። አስቸኳይ ስብሰባ ያስፈለገው ፖለቲካዊ ሁኔታ ግምገማችን ነው። መሰረታዊ ችግሮቻችን ላይ ጊዜ የሰጠነውንም ካላየን በአንዳንድ መፍትሄዎች ላይ አትኩረን ይህን አገር መምራት አንችልም። አደጋው እየተጠላለፈ ነው የሚሄደው። ስለዚህ አሁንም ውስብስብ ነው፣ ግን በከፋ ደረጃ ሊወሳሰብ ይችላል። ስለዚህ ትኩረቱ ይሄ ውስብስቡ የፖለቲካ ሁኔታችን አሁንም አይተን መፍትሄ ማምጣት ስለሚገባን ይሄኛው ቶሎ መድረክ፣ ስለዚህ ዝግጅት ያስፈልገዋል። በየድርጅታችንም ሁኔታችንን ገምግመን ማቅረብ አለብን። እንዳልነው ዝም ብለን ሄደን ወደ ስብሰባ አይደለም ይሄ ሁኔታ አለ የምንለው፣ ዝግጅት ተደርጎበት ነው። ስለዚህ ዝግጅት የተወሰነ ያስፈልገዋል። ይሄ ዝግጅት ግን ቶሎ ተካሂዶ ወደ ውይይቱ የሚገባበት ሁኔታ ይፈጠራል የሚል እምነት ነው ያለን። ሰው በመሰረቱ እነዚህ ናቸው። ያው ትግራይ ላይም ያነሳናቸው አሉ። የበለጠ የፖለቲካው እንቅስቃሴ እንዲጠናከር የምሁሩ የወጣቱ ተሳትፎ የተለያዩ ሀሳቦች የማስተናገድ ሁኔታችንም እንዲጠናከር ያሉ ችግሮች የልማት፣ የመልካም አስተዳደር፣ የዲሞክራሲ እንደዚሁ በጥልቀት ተሃድሶም ተዘርዝረው የተቀመጡ አሉ። እንፍታቸው ብለን እኛም ለህብረተሰቡ ቃል የገባነው አለ። እነዚህም በድጋሚ አይተን የበለጠ ውጤት በሚያመጣ መልኩ ወደ ስራ መግባት እንዳለብን ነው የታየው። ወደ ስራም ገብተናል። ትግራይ ላይ የአደረጃጀት ለውጦች ብዙ አድርገናል። ከካቢኔ እስከታች ከ2000 በላይ ኃላፊነት የነበሩ ቦታዎች የተለያዩ ምደባዎች አድርገን ወደ ስራ ግን የቅርብ ጊዜ ነው። በዚህ ግንቦትና ሰኔ ውስጥ ነው እንቅስቃሴ በመሰረቱ እየተካሄደ ያለው። እስከዛ የስብሰባ የጠፋ ጊዜ ነው። እነዚህ አመለካከቶች ካላስተካከልን፣ ያሉ ችግሮች በአግባቡ ካልተግባባን ለውጥ ማምጣትም ስለማይቻል በግምገማውን ህብረተሰቡን ሁሉ በማሳተፍ የተገመገመ አካል፣ መነሳት የሚገባው አካል ማንሳትና የሚተካውንም ማምጣት ስለሚያስፈልግ ባለፈው አንድ ወር ተኩል አካባቢ ነው ወደ እንትን የገባ ነው። ስለዚህ ይሄ አሁን ያለበት ሁኔታ አይተን የበለጠ መስራት እንደሚገባን ተወያይተናል እና ከሞላ ጎደል በድርጅት ግምገማችን ያየነው ይሄ ነው። እንግዲህ ያው የሰማዕታት ቀን ለማስታወስ ብለን ነው ይህን መድረክ የከፈትነው። ክብርና ሞገስ ለሰማዕታት። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። የተወሰኑ ጥያቄዎች አሉ። መጀመሪያ ግን የሰማዕታት ቀን በተለያዩ ዝግጅቶች ነበረ የተከበረው ዛሬ። በተለይ ወጣቱ አደራውን ጠብቆ እንዲሄድ የሚተላለፍ መልእክት ካለ እሱን ልስማና ወደ ሌሎች ጥያቄዎች ግን ልግባ። ምናልባት ከማዕከላዊ ኮሚቴ መግለጫ ልጀምር። የማዕከላዊ ኮሚቴ መግለጫው አስቸኳይ ስብሰባ ካደረገ በኋላ ምናልባት ህዝቡ ላይ የነበረው ታድጎታል የሚል እንትን አለኝ። ምክንያቱም ከዛ በፊትም የተሰጠ መግለጫ ነበረ። በማንኛውም ወቅት የህዝቡን ጥቅም በሚጎዱ ጉዳዮች አንድም ቀንም ቢሆን ህወሓት እጁን አያስገባም የሚል ነበርና እሱን በማዳበር ነው የሰጠው መግለጫና ህዝቡ ላይ የነበረው ስጋት ቀርፎታል። ግን ምንድን ነው የሚነሳው? ስራ አስፈጻሚው የህወሓት ማለት ነው ኢህአዴግ ውስጥ፣ ኢህአዴግ ስራ አስፈጻሚ ውስጥ ሚናው አልተወጣም። አንዳንዶች እንደሚሉት እንደዛ ይሆናል ወይ ሌላ ጉዳይ ነው። ዝም ብሎ ተደብቆ ነው የወጣው። አሁን የህወሓት ማዕከላዊ ኮሚቴ ካነሳው በኋላ ነው ችግሩ የጎላውና የህወሓት ማዕከላዊ ኮሚቴ ስራ አስፈጻሚውም አቅጣጫውን እንዲቀይር አድርጎት ዋናው ግን ከህዝቡ ጎን እንዲሆን አድርጎታል ነበርና እዚህ ላይ ምናልባት ማብራሪያ ተሰጥቷል፣ ግን more እንትን ነው። ሁለተኛው ግን የኢህአዴግ ምክር ቤት ከዚህ ቀደም ቢሆን የስራ አስፈጻሚውም በተለያየ ወቅት በተለይ ላለፉት 27 ዓመታት የትግራይ ህዝብ የበላይነት፣ የህወሓት የበላይነት እየተባለ የሚወራውን ወሬ ምናልባት ከጥልቅ ተሃድሶ ጋር ተያይዘው የደረሰበት ድምዳሜ ምን ነበረ? ምክንያቱም አሁን የሚታየው እንደዛ አይነት ነጸብራቅ አለ። አሁንም የትግራይ ህዝብና ህወሓት የተለያዩ ናቸው። Of course ፓርቲና ህዝብ የተለያየ ነው፣ ግን በትግራይ መጥቶ ደግሞ የራሱ ትርጉም አለው። ግን ሙስናው አመራሩ ላይ ነው ያለው የሚል አንደምታ ያለው መልእክት በአንዳንድ አመራሮች ይገለጻልና ምን ነበረ የገመገመው በዚህ ጉዳይ ላይ የኢህአዴግ ምክር ቤትም ሆነ ስራ አስፈጻሚ ከዚህ ቀደም በነበሩት ሁኔታዎች? ከዛ ጋር ተያይዞ አሁን እየታየ ያለው ከጥልቅ ተሃድሶ በኋላ አንዳንዶቹ ከህገ መንግስቱም ወጣ ያሉ ናቸው። የህግ የበላይነትን የሚጥሱ አሉ። ለምሳሌ ወንጀለኛን ሰው ዝም ብሎ መፍታት አይነት፣ of course የኢህአዴግ የስራ አስፈጻሚ ሊሆን ይችላል። ግን እንደ ህወሓት ስናየው ምንድነው አቋሙ የሚለው ማየት ስለፈለኩ ነው። ወንጀለኞች የነበሩት አገርን ክህደት የነበራቸው ሰዎች የማሰባሰብ ሁኔታ አለና በተለይ ተጻራሪ የነበሩት የህወሓት ኢህአዴግ አንጃዎች የህዝብ ትግራይ ጸር የነበሩትን የማሰባሰቡ መንፈስ ይታያልና እዚህ ላይ ምናልባት ህወሓት አይቶት ከሆነ የማዕከላዊ ኮሚቴው ምን ጉዳይ አለ በዚህ ላይ የሚል ሀሳብ አለኝ። አመሰግናለሁ።
አመሰግናለሁ። አንዳንድ ወገኖች የህወሓት ተቀባይነት በኢህአዴግ ላይ እየቀነሰ መጥተዋል ይላሉ። በሌላ ወገን ደግሞ ኢህአዴግ እንደ ግንባር አለ ማለት የሚያስችል ሁኔታ የለም። ምክንያቱም የሚያስቀምጡት ደግሞ አሁን በተደረገው የኢኮኖሚ ማሻሻያ፣ የልማታዊ ተቋም ማሻሻያ ከአብዮታዊ ዲሞክራሲ ሊበራል የሚሄድበት መንገድ እየተመቻቸ ነው እንጂ ኢህአዴግ በመስመሩ አለ ለማለት የሚያስደፍር አይደለም ይላሉ። ሌላ የሚያነሱት ደግሞ የተማከለ አመራር የምንለው collective leadership በኢህአዴግ ላይ የለም። በእነዚህ ምክንያቶች ብዙ ነገሮች ይነሳሉ። አንዳንድ አመራሮች ከ collective leadership ወጥተው የራሳቸው ነገር የሚያስተላልፉበት ነገር አለ ይባላል። እንደተጠቀሰውም በሽብር ተጠርጥረው የታሰሩ ወገኖች ወይ ደግሞ በሽብርተኝነት የተፈረደባቸው አዋጁ ሳይነሳ መፍታት ራሱ የዚህ ችግር መገለጫ ነው የሚሉም አሉ።
ከተፈቱ በኋላ ደግሞ የድሮ ስርዓት አስሯቸው የነበረ እኛ ፈታናቸው አይነት ምልክትም ይታያል ይባላል እና በዚህ ላይ ምን አስተያየት አለዎት የሚል ጥያቄ ነው። ሌላው ህወሓት ባወጣ መግለጫ ነባር ታጋዮቹ በትግሉም ይሁን በልማቱ የነበራቸውን አስተዋጽኦ መሰረት አድርጎ እውቅና እሰጣለሁ ብለዋል። ይህ እውቅና ግን ከዚህ በፊት ከህዝብ የተሰጣቸው ነው ያ ትልቁ እውቅና የሚል አስተሳሰብ አለ። ከዚህ በተጻራሪ ደግሞ እውቅና መስጠቱ ካልቀረ በህወሓት ውስጥ የነበሩ ታጋዮች እነዚህ መካተት አለባቸው። በተለያዩ ምክንያት የወጡ ከህወሓት መስመር የወጡ ታጋዮች ማካተት አለበት የሚሉ አሉና በዚህም ያለው አስተያየት ምንድን ነው ለማለት ነው። ሌላው በፌዴራል ስርዓቱና በህገ መንግስቱ የተመለሰ የማንነት እና የወሰን ጥያቄ አለ። ሆኖም የተወሰኑ ሰዎች በጎንደር ሆነው የሚያንቀሳቅሱት ወይም የሚጠይቁት ጥያቄ አለ። ይህ ጥያቄ ከዚህ በፊትም በብዙ ጊዜ በብዙ ነገር ተገልጿል፣ ምላሽ ተሰጥቶታል ይባላል። አንደኛው ጥያቄ ይህ ጥያቄ ሌላ ቦታ ሆነህ ማንሳት የሚያስችል ነገር አለ ወይ? ከነባሪው ህዝብ ውጪ፣ ከሚጠይቀው ህዝብ ውጪ፣ ለምሳሌ የወልቃይት ህዝብ ሳይጠይቅ በሌላ ቦታ ሆነህ መጠየቅ የሚቻልበት የሚፈቀድበት ሁኔታ አለ ወይ? በስርዓቱ አገባብ ማለት ነው። ሁለተኛ ይህ ጥያቄ ደግሞ የፌዴራል ስርዓቱና የህገ መንግስቱ ጥያቄ የማይፈቅድ ከሆነ በሌላው ክልል ያሉ አመራሮች ይህ ጥያቄ ህገ መንግስታዊ አለመሆኑን እያወቁ ለምንድን ነው እርምጃ የማይወስዱት የሚል ነገር አለ። በዚህ አጀንዳ ሲገኝ የታሰበ ትርፍ ምንድን ነው የሚልም አለ። ሌላው በግጭቱ ምክንያት ከሰሜን ጎንደር የሚሆን ከተወሰኑ የኦሮሚያ አካባቢዎች የተፈናቀሉ ወገኖች አሉ። ለእነዚህ የትግራይ መንግስት ምን እያደረገ ነው የሚል ነው። ከተፈናቀሉበት አካባቢ የነበራቸው ንብረት ለማስመለስ፣ ሀብት የነበራቸውን ለማስመለስ ምን ጥረት እየተደረገ ነው የሚል ነው። በኢትዮ ኤርትራ ጉዳይ ፕሬዚዳንት ኢሳያስ አፈወርቂ የሰላም ጥሪ አቅርቦ በኢህአዴግ የቀረበውን የሰላም ጥሪ ተቀብለው ለመደራደር ልዑኮች ወደ አዲስ አበባ እንደሚልኩ ገልጸዋል። ሆኖም እሳቸው ባስተላለፉት መልእክት game over ወያኔ፣ ከእንግዲህ ወዲህ የወያኔ ኃይል የወያኔ የፖለቲካ አቋም መዳከሙን የሚገልጽ ነገር ነው ያስተላለፉትና በዚህም ያለው አስተያየት ምንድን ነው የሚል ነው። በተጨማሪ የአልጀርስ ስምምነት የኮሚሽን ደቡብ ውሳኔ የአንዳች ቅድመ ሁኔታ ተቀብለነዋል ማለትና በቅድመ ሁኔታ ተቀብለነዋል ማለት ልዩነቱ ምንድን ነው? ምክንያቱም ያለ ድርድር የሚሆን ነገር የለም የሚባል ነገር ስላለ ነገሮች ወደ normalize ይምጡ ስንል ድርድር ያስፈልጋቸዋል የሚል ነገር ስላለ በዚህ ላይ ያለው አስተያየት ነው። የመጨረሻ ጥያቄ በህወሓት አስፈጻሚ ይመለከታል። በኢህአዴግ ተሰብስባችሁ ውሳኔ ደርሳችሁ ከመጣችሁ በኋላ ሁለተኛ ደግሞ አቋም መያዛችሁ በመርህ ደረጃ አይጋጭም ወይ የሚል ነው። አመሰግናለሁ።
የመጀመሪያ ጥያቄ ያው ባለፈው ሳምንታት የኢትዮጵያ የኢህአዴግ እንደዚሁም የተወካዮች ምክር ቤት ያጸደቀው የአልጀርሱን ስምምነት ተከትሎ የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ ተቀብለውት እና በላይ ልኡካኔን እልካለሁ ብለዋል እና ልኡካኑ ከጠቅላይ ሚኒስትር ዶክተር አብይ ጋር እንደሚወያይ ነው የሰማሁት። ይህን በተመለከተ አጎራባች ያሉ ክልሎች አፋር አለ። አፋር በኢህአዴግ ውስጥ አልተካተተም። የትግራይ እንትንስ እነኚህ የክልሉ ተወካዮችስ ይሳተፋሉ ወይ በዛ ውይይት ላይ? ይህ አንዱ ሆኖ በአሁኑ ጊዜ በሀገራችን በጣም አንገብጋቢ ሁኔታ እየተፈጠረ የውጭ ምንዛሪ እጥረቱ የተነሳ ከሕክምና አኳያ እንኳ የኢንሱሊን የተለያዩ አስቸኳይ መድኃኒቶች የለም እና ብዙ ፕሮጀክቶችም እየተጓተቱ ነው። እንደ አሸጎዳ አይነቱም የውጭ ምንዛሪ እጥረት ስራ በማቆም ላይ ነው። በተወሰነ ተርባይን ነው መስራት እየጀመረ ያለው። ይህንን ከመፍታት ከማስቀደም ሌላ የኢህአዴግ የራሱን መዋቅሮችን ማስተካከል የተለያየ የፌዴራል ላይ የሚታየው የጠቅላይ ሚኒስትሩ ቢሮ ሌሎችን ስራዎችን ነው እያስቀደመ ያለው። ይሄ እንግዲህ ይህንን እነኚህ በአሁኑ ጊዜ የኢንሱሊንም የተለያዩ መድኃኒት የሚፈልጉ ሰዎች ይህንን ጉዳት እንዴት ነው ኢህአዴግ የሚሰማው? በመጨረሻ ህወሓት በተለያዩ ክፍለ ከተሞች በተለያዩ ቦታዎች ላይ የተለያዩ አመራሮችን በግምገማ አንስታለች። ይህን ስታነሳ አንዳንድ ቦታዎች በተለይ ህብረተሰቡ የሚቸገርበት ክፍለ ከተማ ላይ ነው። ክፍለ ከተማ ላይ የተነሱት እዚያው ተመልሰው በሌላ ስራ ስለሚገቡ ይሄ ኔትወርኩ እዚያው ይቆያል። አንዳንድ ቦታዎች እንደ ምሳሌ ያየኋቸው አሉ። አመራሯ ተነስታ ግን እዛው ነው ያለችው እና እንደዚህ አይነት ነገር ሲሆን ኔትወርኩ እዚያው መልሶ የሚጨማለቅበት እና ወደዚያው ወደ ሙስናው ወደ አላስፈላጊ እንግልት የሚሄድበት ምክንያት የለም ወይ? አጋጣሚ የለም ወይ? በመጨረሻ ከእስር የተለቀቁ አሉ፣ በተለያዩ ወንጀሎች ተፈተው በሽብርም በተለያየም ግን አሁንም ወጥተው ያው አሁን ለምሳሌ ዶክተር ኢንጂነር አንዳርጋቸው ጽጌ ወጥተው እንግሊዝ ሄደው ምንድን ነው ያሉት? አሁንም ጦርነቱ ይቀጥላል ነው ያሉት። እንደዚህ አይነት ነገር ካደረጉ ጋር እንደገና በሌላ በኩል ብርሃኑ ነጋም ሲመጣ ሌላ deal ሊሆን ነው። በዚህ ጦርነት ይታወጃል፣ በዚህ ደግሞ እንስማማለን እና ይሄ ሳይጋጭም ወይ ኢህአዴግ እንዴት ነው የሚያየው? በመጨረሻ ላይ አንዴ ይቅርታ ይደረግልኝ። የኢህአዴግ ውጥረት ውስጥ ሲገባ አጋር የሚባሉ ድርጅቶች ድምጻቸው አልተሰማም። እነሱስ የሚሰሙበት ሁኔታ እነሱ ተሳትፎ ባለፈው በማዕከላዊ ኮሚቴ የህወሓት ስብሰባ ላይ መጥተዋል፣ ድምጻቸውን እየሰማ ነበር። ግን ከዛ በኋላ ድምጻቸው ተዋናይነታቸው ቆመ። ለምንድን ነው?
እሺ፣
እሺ፣ አመሰግናለሁ። አንድ ሁለት ነጥቦችን ለማንሳት ያክል ነው። አንድ ሁለት ነጥቦችን ማንሳት ያክል ነው። አንደኛው ያው በሀገሪቱ በብዛት የሚስተዋል ጉዳይ አለ። ድርጅትና መንግስትን አንድ አድርጎ የማየት culture ነው እኛ ሀገር ውስጥ ያለው። እንዲሁም ደግሞ ድርጅትና ህዝብን በተመሳሳይ አንድ አድርጎ የማየት አዝማሚያዎች ይታያሉ እና እርስዎም ቅድም ካነሱት አንጻር ይህኛው በህወሓት ውስጥ ሌላ context አለው፣ በሌላ አውድ ነው ሊታይ የሚችለው የሚል ነገር ስላነሱ እዛ ላይ ማብራሪያ ቢሰጡ፣ በተለይ ደግሞ ከዚህ ከዲሞክራሲ ባህል ከማዳበር አንጻር ይህ ጉዳይ እንዴት ነው የሚታየው የሚለው ነገር ለማንሳት ነው። ከዛ ውጪ ቅድም በተወሰነ መልኩ የተነሳው ከዚህ ከኢትዮ ኤርትራ ጉዳይ ጋር በተገናኘ እንደሚታወቀው የኢህአዴግ ስራ አስፈጻሚ ኮሚቴ የወሰነው የአልጀርሱ ስምምነት ሙሉ በሙሉ በመተግበር የሁለቱን ሀገራት ሰላምና ልማትን ማጠናከር የሚል ሀሳብ ያለው ነው። እንደሚታወቀው ከዚህ ቀደም የአልጀርሱን ስምምነት መንግስት በመርህ ደረጃ ተቀብሎት በሰጥቶ መቀበል መርህ መሆን ይኖርበታል እንጂ ሙሉ በሙሉ መተግበር አይኖርበትም የሚል ነገር ነበር ሲነሳ የነበረው። አሁን እነዚህ ሁለት ጽንሰ ሀሳቦች እንዴት የሚታረቁት፣ የቱ ጋር የሚታረቁት? እርሱም ቅድም ሲያነሱ እንደነበረ ድንበር አካባቢ ላይ ያሉትን ለምሳሌ እንደ ጾረና፣ ሌሎች አካባቢ ላይ ቅድም እርሱ ያነሷቸው ቦታዎች ላይ አንድ ቤተሰብን ጭምር እነዚህ ለሁለት የሚከፍል ነው ብለው ነው ያነሱት እና ሙሉ በሙሉ መተግበር የሚለው ጉዳይና እንደገና እዛ ውስጥ ውይይት ገብቶበት በውይይት እና ድርድር ተጨምሮበት ይፈታ የሚባሉት ነገሮች የሚታረቁት የት ቦታ ላይ ነው? በትክክልም እንደተባለው ውይይቱ ያስፈልጋል፣ ንግግሩ ያስፈልጋል። ግን ሀሳቦቹ በመርሃቸው ደረጃ እርስ በርሳቸው የሚጋጩ አይሆኑም ወይ? እንዴት እነዚህ ሀሳቦች አስታርቆ የታሰበውን ነገር ማስቀጠል የሚቻለው የሚለው ላይ የተወሰነ ማብራሪያ እንዲሰጡ። እንደሚታወቀው ከዚህ ቀደም ፕሬዚዳንት ኢሳያስ አፈወርቂ የአልጀርሱ ስምምነት ሙሉ በሙሉ መተግበር ካልቻለ የዚህ ሰጥቶ መቀበል መርህን የምንቀበለው አይደለም ሲሉ ነበረ። በዚህ ምክንያትም ጭምር ነው እስካሁን ድረስ ምንም አይነት መፍትሄ ሳያገኝ የቆየውና እነዚህ ሀሳቦች የቱ ጋር ነው ሊታረቁ የሚችሉ?
መግለጫው ሊጀምር የህወሓት ተዛምዶ የተነሱ ጥያቄዎች ላይ ህብረተሰቡን አረጋግቷል የሚለው ትክክል ነው። የአቅጣጫ የሚል የተነሳ ግን አለ። አቅጣጫ ተቀይሯል የሚል ነገር የተቀየረ አቅጣጫ እኮ የለም። ቀደም ገልጨው ነበር። አሁን ህዝብን ማሳተፍ የሚል በኢህአዴግ ስራ አስፈጻሚ ያስቀምጠናል። የወጣው መልእክት ነው ሙሉ መልእክት ስላልተላለፈ ያልኩት አጭር መልእክት ነው፣ አይተነዋል። እኛም ሲወጣ ግን ሁሉን በሚያቅፍ መልኩ አይደለም የተገለጸው። የህወሓት የሚለየው ዘርዝሮ አስቀምጧል፣ ዘርዝሮታል። የኛ መግለጫ ህብረተሰቡን የሚያሳስቡ እዛም ተነስቶ የነበረ ግን እንደ መግለጫ ያልወጡ ማለት ነው። በመግለጫ መልኩ ተሟልቶ ያልወጡ እዚህ ተሟልቶ ነው የተቀመጡት። አሁን የህዝብ አልኩኝ፣ እዛ እኮ already አንስተናል። እገሌ እገሌ ማለት አያስፈልግም። እንደ ኢህአዴግ ስራ አስፈጻሚ።